ክፍል 4፣ አፍሪካዊው ራምቦ። ከቆጵሮስ በድንገት የፈረጠጠው ራምቦ ወዴትና ምን ፍለጋ እንደሚጓዝ ሳያቅ በእንግሊዞች ቁጥጥር ስር የሚተዳደረውን ስዊዝ ካናልን አሳብሮ ቀይ ባህር ደረሰ። በወቅቱ ቀይ ባህር በማንም ቅኝ ግዢ ቁጥጥር ስር ያልዋለ ነፃ ወደብ ሆኖ ሁሉንም እንደየአመጣጡ ያስተናግድ ነበር። ለ2 ወራት ስራ እያፈላለገ ቀይ ባህር ከረመ። የሱዳንና የአረብ አገር ሀገራት ነጋዴዎች በረሃውን አቋርጠው ንግድ የሚለዋወጡት ቀይ ባህር እንደሆነና የአፍሪካ ሀገራት መገበያያም የባህር በር መሆኑን ተረዳ። ባብኤል መንደብ የአፍሪካ ወደብን ተሻግሮ ወደ ደፍራሳማውና ጭቃማው ገልፍ ታጁራ ጅቡቲ በፈረንሳዮች ቁጥጥር ስር ካለው ግዛት ገባ። ከታጁራ በተቃራኒው ዳርቻ ያለውን ኦቦክ የአፋር ደናክሎች ግዛት ነው። ወደ ኦቦክ ማንም የውጭ ዜጋ አይደርስም፣ አይጠጋምም። የአፋር ደናክሎች የውጭ አገር ዜጎች ካገኙ ካለምንም ጥያቄ ይሰልባሉ፣ ይገላሉ ተብሎ ስለሚነገር ሁሉም ይፈሯቸዋል። ራምቦ ነጋዴዎቹን ተከትሎ በሌላ አቅጣጫ ወደ ኤደን አመራ። ከኤደን የመን፣ ጅዳ፣ ባግዳድ፣ Middle East በመዘዋወር የንግድ እንቅስቃሴውን አጠና። ዋናው የዘመኑ ንግድ ባሪያ ፍንገላ ነው። በሱዳን በኩል ደግሞ በስፋት የተያዘው የከበሩ ማዕድናትንና ወርቅን ማውጣትና የዝሆን ጥርስ ንግዶች እንደሆኑ ተረዳ። ነጋዴዎች እየተከተለ ምጽዋ ደረሰ። የወቅቱ ንጉሥ አጼ ዮሐንስ ለንደን ላይ ባየው የአጼ ቴዎድሮስ ኤግዚቢሽን ታሪካቸው ተካቶ ስለነበር በመጠኑ ስለሳቸው ያውቃል። ራምቦ ይህን ሁሉ ጉዞ ቢያደርግም የትም ቦታ ስራ ማግኘትና መረጋጋት አልቻለም። ራምቦ ሆዴዳ ባህር ዳርቻ ክፉኛ ታመመ። ዘመድ፣ ጓደኛ፣ ገንዘብ ምንም ነገር የለም። ትሬቡሼ የሚባል ፈረንሳይ ለንግድ ስራ ቦታ የሚያፈላልግና የሚያጠና ሰው አገኘ። ትሬቡሼ ትራምቦን ሲያየው በጣም አዘነ። በጣም ታሟል። በፍጥነት ወደ ሆስፒታል ወሰደው። ከህመሙ ሲያገግም ወደ ኤደን ተመልሶ እንዲሄድ ኤደን ካለ ፈረንሳይ ነጋዴ ጋር ስራ ሊያገኝ እንደሚችል መክሮ ደብዳቤ ጽፎ እንዲረዱት አደራ ብሎ ላከው። ኤደን የመን። በእሳተ ገሞራ ቅላጭ በተነጠፈው የባህሩ ዳርቻ ከአውሮፓ የሚመጡ መርከቦች ከሰል ይሞላሉ። የያኔው መርከቦች የሚንቀሳቀሱት በከሰል ነው። እዚህ ዳርቻ ላይ ገና ከመርከብ ሳይወርዱ ተንጣሎ በእብነበረድ የተገነባው ግራንድ ሆቴል ዱ ሊቨርሲን ይታያል። ይህ ሆቴል መጤ እንግዶችን ያስተናግዳል። ትሬቡሼም ራምቦን የላከው እዚህ ደርሶ አልፍሬድ ባርዴ የተባለውን ነጋዴ እንዲያነጋግር ነው። በእጃቸው ላይ አንዲትም ጣት የሌለቻቸው ፈረንሳዊው የሆቴሉ ባለቤት ጁልየስ ስዌል ሆቴላቸውን የኢንፎርሜሽን መለዋወጫ፣ የትልልቅ ነጋዴዎች መቀጣጠሪያና መመሳጠሪያ ሆኖ እንዲያገለግልም ፈቅደዋል። ራምቦ ጁልየስ ስዌልን አልፍሬድ ባርዴን እንዲያገናኙት ጠየቀ። አልፍሬድ ባርዴ የለም፣ ወደ ሐረር ለስራ ሄዷል። እሱን ተክቶ የኤደኑን ስራ የሚያጧጡፈውን ጡረተኛውን ኮሎኔል ደባርን አገኘ። ኮሎኔሉ ደግሞ የትሬቡሼ የቅርብ ጓደኛ ናቸው። ኮሎኔል ደባር ኤደን በሌላ አቅጣጫ በተፈጥሮ ሐይቅ ዳርቻ ወደሚገኘው የአልፍሬድ ባርዴ የቡና መጋዘን ሄዶ እዚያ ያሉትን ሰራተኞች እንዲቆጣጠርና ስራውን እየተከታተለ ሪፖርት እንዲያደርግ ራምቦን ቀጠሩት። በቀን 6 ፍራንክ ደሞዝ፣ የመኝታ ስፍራና ቀለብ፣ ለመጓጓዣ የሚሆን ፈረስ ከድርጅቱ ተጨማሪ አገልግሎትም ተሰፈረለት። ከሆቴል ዩኒቨርስ ስራ ወደ ተመደበበት ቦታ ለመድረስ ተራሮቹን በእግሩ አቋርጦ በትንሽ ጀልባ ተሳፍሮ የሶማሌዎቹን መንደር በርቀት እያየ በሌላ አቅጣጫ ወዳለው የኤደን ግዛት ደረሰ። ኤደን በግመሎች፣ በግመል ሳቢዎች የተጥለቀለቀች፣ በጫጫታ የታወከች ነጭ አቧራማ ከተማ። የአልፍሬድ ባርዴ መጋዘን በከተማዋ እምብርት ቦታ ላይ ተንጣሎ ይታያል። ራምቦ እንዲቆጣጠራቸው የታዘዘው ሰራተኞች ከአፍሪካ የመጣ ቡና፣ በዛ ዘመን ቡና ከየትኛው የአፍሪካ አገር እንደሚመጣ ተለይቶ አይታወቅም ነበር፣ መጋዘን መሬት ላይ አንጥፈው እየፈለፈሉ ጥሩውን ከመጥፎው እየለቀሙ ለውጭ አገራት የሚላከውንና ለአካባቢ ገበያ የሚዘጋጀውን ቡና ለቃሚዎች ናቸው። እነኚህ ሴት ሰራተኞች አብዛኞቹ ህንዳውያን የእንግሊዝ ጦር አባላት ወታደሮች ሚስቶች ናቸው። ራምቦ ለዚህ የሥራ ዕድል የአረብኛ ቋንቋ መቻሉ በእጅጉ ጠቅሞታል። አልፍረድ ባርዴ ከሐረር ሲመለስ ሰራተኞቹ አለቃ አለቃ የሚሉትን ራምቦ አገኘው። ባርዴ ራምቦን ሲገልጸው አረቢስት፣ አረብኛ ቋንቋው በጣም የተቀላጠፈ፣ ብዙ ማውራት የማይወድ፣ በጣም ኮስታራ፣ ስራውን በጥራትና በጥንቃቄ የሚሰራ፣ ሰማያዊ አይኖቹ ሰውን ሰርስረው የሚመረምሩ ይለዋል። ራምቦ ለባርዴ ቆጵሮስ እንደነበረ፣ ከድንጋይ ማምረቻው ድርጅት የአካባቢውን ሙቀት መቋቋም ስለከበደው በገዛ ፈቃዱ ስራውን ለቆ ተሰናብቶ እንደመጣ፣ ፈረንሳይ አገር ዶሌ ከተማ እንደተወለደ ነው። ዶሌ ግን የአባቱ የትውልድ አገር ነች። ባርዴም የተወለደው ዶሌ ነው። August 25 1880። ራምቦ ለቤተሰቦቹ። ኤደን አስደንጋጭ የድንጋይ ክምር፣ የእሳተ ገሞራ ውላጅ፣ አንዲት ሳርም ሆነ ቅጠል የሚባል ነገር የሌላት፣ ንጹህ ውሃንማ አታስቡት። ይህን ስራ እየሰራሁ ነው ልል አልችልም። የምቆጣጠራቸው ሰራተኞች ሌት ተቀን ቡና ይለቅማሉ። እኔ እንደ እስረኛ ነኝ። የእሳተ ገሞራዋ ውላጅ ይቺ አሰቃቂ ከተማ ከወንዙ ዳርቻ አሸዋ፣ ድንጋይና ነጭ አቧራዋ ብቻ ናቸው ሊዳሰሱ የሚችሉ ነገሮቿ። ስለምነግራችሁ ምድር ልትገምቱ እንኳን አትችሉም ይላል። ራሱን እንደ እስረኛ የቆጠረውን ራምቦ አለቃው አልፍረድ ባርዴ ግን ወዶታል። September 22 ራምቦ ለቤተሰቦቹ በጻፈው ደብዳቤ በጣም መሰላቸቱን፣ አካባቢው ሁሉ እንዳስጠላው፣ ወደ ዛንዚባር ለመሄድ እንዳሰበ ይናገራል። እኔ ላለሁበት ድርጅት ተቀጣሪ ሰራተኛ እኔ ብቻ ነኝ። የ October ወር ደሞዜ ላይ ተጨማሪ ክፍያና የተሻለ ጥቅማ ጥቅም ካላከሉልኝ ይህንን ስፍራ ለቅቄ መሄዴ ግድ ነው። እየተበዘበዝኩ እንደሆነ ይሰማኛል። እየተበዘበዝኩ መኖር አልሻም።
ወደ ዛንዚባር ወይም ቢሆን ሄጄ የተሻለ ስራ እፈልጋለሁ ይላል። ደሞዙን ለመቀበልና አለቆቹን ለማነጋገር ወደ ቢሮአቸው ያመራው ራምቦ ቢሮው ሲደርስ አልፍረድ ባርዴ እና ኮሎኔል ዴባር የቡና ንግድ ስራቸውን በስፋት ለማሻሻል እየተወያዩ ነው። ባርዴ የሐረር ጉዞውን አስመልክቶ ሐረር ፒንቻርድ ከተባለ ነጋዴ ጋር በጋራ ለመስራት እንደተፈራረመና መጋዘንም እንደተከራየ፣ ግን የራሱን ወኪል ሐረር ቢያስቀምጥ የተሻለ እንደሚሆን እያሰበ እንደሆነ ከውይይታቸው ተረዳ። የወቅቱ የምስራቅ አፍሪካ የባህር ወደቦች ባጃራም ይባላሉ። ባጃራም የአውሬው የባህር ወደብ ማለት ነው። ታጁራ ወይም ጅቡቲ፣ ዘይላ፣ በርበራ፣ ኤደን ወይም የመን፣ ሶማሊያ፣ ኤርትራ፣ አሰብ ወደቦች ናቸው። በእነዚህ ወደቦች ቡና ይተላለፋል። ባርዴ በሐረር ጉዞ ያረጋገጠው ደግሞ ቡና ወደ የትኛውም ወደብ የሚላከው ከሐረር መሆኑን ነው። ከሐረር ከቡና በተጨማሪ የዝሆን ጥርስ፣ የከብት ቆዳ፣ ወርቅ መኖሩን አውቋል። ባርዴ እነዚህን ምርቶች እየገዛ በተከራየው መጋዘን እንዲያከማች ተስማምቷል። በ1855 ሪቻርድ በርተን የተባለው አገር አሳሽ ሐረርን ጎብኝቶ መጽሐፍ ጽፏል። የተረሳች ከተማ ሲልም ገልጿታል። ሐረርን 1875 ግብጾች በእንግሊዝ እገዛ ወረው ኤሚሯን ገለው በእነሱ ቁጥጥር ስር እንድትተዳደር አድርገዋል። ስለዚህም በሯ ለውጭ ነጋዴዎች ክፍት ሆኗል። ብዙ የአርመንና የህንድ ነጋዴዎች ሐረር ይገኛሉ። እንኳን ሽው ብለውት ሁሌም ሽው ብትን ለማለት የሚወደው ራምቦ የሪቻርድ በርተንን መጽሐፍ ገና ጥንት ኢንግላንድ ቤተ መጽሐፍት አንብቧል። አለቃው ባርዴ እሱን የሐረር ወኪል አድርጎ እንዲልከው ተማጸነ። November 10፣ 1880። ራምቦና አልፍረድ ባርዴ በየ3 ዓመቱ የሚታደስ የ9 ዓመት የሥራ ኮንትራት ውል ተፈራረሙ። ራምቦ ካሰበው ደሞዝ በላይ ሐረር ከሚነግዱት ንግድ ጠቅላላ ትርፍ 1% ሊታሰብለት በመስማማታቸው በጣም ተደሰተ። ለቤተሰቦቹ ደብዳቤ ላከ። ምንም አይነት ስልጣኔ ወዳልደረሰበት፣ መንገድ እንኳን ወዳልተሰራበት፣ ብዙ የሞት አደጋ ሊያጋጥም ወደሚችልበት አገር ለመጓዝ እየተዘጋጀሁ ነው በማለት እናቱ 27 መጽሐፎችን እንድትልክለት ዘረዘረ። በዚህ ደብዳቤው ያዘዛቸው መጽሐፍት ስለ ግብርና፣ የእንጨት ስራ፣ የሻማ ስራ የሚያገለግሉ እንጂ አንዱም ከስነ ጽሁፍ ጋር የተያያዘ አይደለም። November ወር አጋማሽ ላይ ራምቦና ግሪካዊው የአልፍረድ ባርዴ ተቀጣሪ ኮንስታንቲን ሪጋስ በዘይላ በኩል አድርገው ሶማሌ coast ደረሱ። ከባርዴ በተሰጣቸው መመሪያ መሰረት የግመል ጉዞ caravan የሚመራውን አቡበከር ፓሻን አገኙ። አቡበከር ፓሻና 11 ልጆቹ በዘይላና በታጁራ በኩል የተጧጧፈውን የባሪያ ንግድ ስራ የሚመሩ የታወቁ የአካባቢው ሰዎች ናቸው። ራምቦና ራይስ አቢሲኒያ እንኳን ለነጋዴ ለሚሽነሪ ሰዎች እንኳን አስቸጋሪ እንደሆነች፣ ይህንን በረሃም አቋርጦ ሐረር በሰላም መድረስም የእድል ወይም የአጋጣሚ ጉዳይ ብቻ እንደሆነ ያውቃሉ፣ ተነግሯቸዋል። እነሱን ሸኝቶ አልፍረድ ባርዴ የጂኦግራፊ ማህበረሰብ ተብሎ ለሚታወቀው ድርጅት ሀረር ያየውን ገለጻ ሊያደርግ ወደ ፈረንሳይ አገር ሊዮ ተጓዘ። ሊዮ እያለ ባርዴ ቴሌግራም ደረሰው። እሱ ሀረር ሲሄድ አብሮት ተጉዞ የነበረው አገር አሳሽ ፈረንሳዊው ሌሊዮር አቢሲኒያ በኢቱ ኦሮሞዎች መገደሉ፣ እነ ራምቦ እንዳይጓዙ ለመከልከል ግን አልቻለም። እነሱ ከዚህ ዜና በፊት ተጉዘዋል። በአስቸጋሪነቱና በአደገኛነቱ የሚታወቀው በረሃማና ተራራማ የደናክሎችና የሶማሌዎችን መንደር በሰላም አቋርጠው ለ20 ቀናት በፈረስ ተጉዘው ራምቦና ራይስ ሀረር ደረሱ። ለግብፅ ወታደሮች የይለፍ ወረቀታቸውን አሳይተው የኮቴ ከፍለው በፈረስ በጋላባር በር ወደ ጀጎል ዘለቁ። የግብፃውያኑ ራውድ ፓሻ ህንፃ በጀጎል መሃል ላይ ተንጣሎ ይታያል። እነ ራምቦ እዚህ ቦታ ሲደርሱ የባርዴ ሸሪክ ፒንቻርድን ማግኘት ከተሰጣቸው መመሪያ አንዱ ነው። ፒንቻርድ ራምቦና ራይስን ተቀበላቸው። ባርዴ በተከራየው ራውድ ፓሻ አንደኛ ፎቅ ማረፊያ ክፍል ቀድሞ ተዘጋጅቶላቸዋል። ራምቦ ማረፊያ ክፍል እንደተሰጠን ማስጠንቀቂያ ታከለበት። ያላችሁት የሰንጋ ገበያና የከብት እርድ በሚከናወንበት በር በኩል ነው። ሰንጋ በር መሆኑ ነው። ከመተኛታችሁ በፊት በራችሁን በአግባቡ መዘጋቱን አረጋግጡ። አለበለዚያ ከተማውን የሚያጸዱት ጅቦች ሌሊት እናንተንም ይጎበኛችኋል ተባልን ይላል። December 13 ራምቦ ለቤተሰቡ። ውድ ጓደኞቼ፣ ምድር እስካሁን ሁላችንንም በእኩል አቅሟ እያስተናገዳችን ነው። ከ20 ቀናት የፈረስ ጉዞ በኋላ ሀረር ደረስን። ከተማዋን ግብፃውያን ይቆጣጠሯታል። የአየር ጸባይዋ ቀዝቀዝ ያለ ቢሆንም ለጤና ምቹ ይመስላል። እዚህ የመጡት ሁሉም የአውሮፓ አገር ነጋዴዎች ዕቃቸውን በግመል እያጓጓዙ ነው በማለት ሀረር በሰላም መድረሱን አበሰረ። ይቀጥላል።
ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ሕይወቱ ይገርማል አስተውሎ ላየ፣ ሕይወቱ ይገርማል አስተውሎ ላየ፣ የሰማዩን ያህል ርቀሃል ወይ? የሰማዩን ያህል ርቀሃል ወይ? አትመጣም ወይ ራምቦ ሀረር ልታይ? አትመጣም ወይ ራምቦ ሀረር ልታይ? አሞህ ነበር አሉኝ እኔን ይመመኝ፣ ከፍቶህ ነበር አሉኝ እኔኑ ይክፋኝ፣ ወዳጅ ለመከራ ለጭንቅ አይገኝ፣ ወዳጅ ለመከራ ለጭንቅ አይገኝ።